የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መሪዎች ከጠብ አጫሪ ንግግር ተቆጥበው በሀገር ውስጥ ችግሮች እንዲያተኩሩ በሁለተኛው ክፍል ቃለ ምልልስ መክረዋል። አባ ሰረቃ ህወሓት በወረራ በያዘችው ራያ ህገወጡን ሲኖዶስ ለማቋቋም መንቀሳቀሳቸው ተሰምቷል። ራያ በአሁኑ ሰዓት በህወሓት ወታደሮች በወረራ መያዟን ተከትሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተገነጠሉ ህገወጥ ሲኖዶስ ወደ ራያ ለማቋቋም መንቀሳቀሳቸው ተገልጿል። ጎጃም ኮርክ ከተማ በተደረገ ተጋድሎ በብልጽግና ሰራዊት ላይ ከፍተኛ ጉዳት ደርሷል። በትናንትናው ዕለት በምስራቅ ጎጃም ዞን ኮርክ ከተማ አብራጅት ብርጌድ የፋኖ ኃይሎች ባደረጉት ውጊያ የአብይ አህመድ ወንበር አስጠባቂ ወታደሮች ሙትና ቁስለኛ ሆነዋል። በ5 ዓመቱ የፋሽስት ጣሊያን ወረራ በጎጃም የአርበኝነት ጀብዱን የፈጸሙ ግራዝማች አያሌው ደስታ ከዚህ ዓለም ድካም አረፉ። አድማጭ ተመልካቾቻችን፣ እነዚህንና ተጨማሪ መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ አርብ ሐምሌ 18 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መሪዎች ከጠብ አጫሪ ንግግር ተቆጥበው በሀገር ውስጥ ችግሮች እንዲያተኩሩ በሁለተኛው ክፍል ቃለ ምልልሳቸው መክረዋል። ፕሬዝዳንቱ ኤርትራን መወንጀል ሌላ ጣጣ ማምጣት እንደሚሆንና የከፋ ውጤት ካመጣ ማቆም እንደማይቻል አስጠንቅቀዋል። ኢሳያስ በሱዳን ጦርነት ጀርባ ዋነኛ ተዋናኝ ኤሚሬቶች ናት በማለት ከሰዋል። ኤሚሬቶች የቀንዱን ቀውስ ጠማቂና ዘዋሪ ናትም ብለዋል። በኤርትራና የኢትዮጵያ መንግስት መካከል የተፈጠረው ውዝግብና ውጥረት ዛሬም ተጠናክሮ ቀጥሏል። በቀይ ባህር የተጀመረው የኢትዮጵያና ኤርትራ መንግስት የቃላት ውርወራና ውዝግብ እየተካረረ መምጣቱ ይነገራል። አባ ሰረቃ ህወሓት በያዘችው ራያ ህገወጡን ሲኖዶስ ለማቋቋም መንቀሳቀሳቸው ተሰምቷል። ራያ በአሁኑ ሰዓት በህወሓት ወታደሮች በወረራ መያዟን ተከትሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተገነጠለው ህገወጡን ሲኖዶስ ወደ ራያ ለማስፋፋት መንቀሳቀሳቸው ተገልጿል። በመሆኑም በትናንትናው ዕለት የአባ ሰረቀ ብርሃን ህገወጥ ቡድን በህወሓት ታጣቂዎች እየተመራ በዋጃ ተክለ ሃይማኖትና በራያ አላማጣ ኪዳነ ምሕረት ቤተ ክርስቲያን ላይ ወረራ የፈጸሙ ሲሆን ካህናቱና ህዝቡ በመተባበር አባሯቸዋል። የህወሓት ወታደሮች በተለይም በራያ አላማጣ ከተማ ወታደራዊ እንቅስቃሴዎችን በማድረግ በማህበረሰቡ ላይ ጥቃት እያደረሱ እንደሚገኙ ይታወቃል። ወረራ የፈጸመው ይህ ታጣቂ ቡድን ህገወጥ ሲኖዶስ ለመዘርጋት የተንቀሳቀሱትን አባ ሰረቀ ብርሃንን በመምራት አላማጣ ከተማ የገቡ ቢሆንም በህዝቡ ከፍተኛ ተቃውሞ ገጥሟቸው አካባቢውን ለቀው እንዲወጡ ተደርገዋል። ጎጃም ኮርክ ከተማ በተደረገ ተጋድሎ በብልጽግና ሰራዊት ላይ ከፍተኛ ጉዳት ደርሷል። ትናንት በምስራቅ ጎጃም ዞን ኮርክ ከተማ አብራጅት ብርጌድ የፋኖ ኃይሎች ባደረጉት ውጊያ የአብይ አህመድ ወንበር አስጠባቂ ወታደሮች ሙትና ቁስለኛ ሆነዋል። የተደረገው ተጋድሎ በሶስት ግንባሮች ሲሆን የእጅ ቦምቦችን በመጠቀም ጭምር ሶስት ምሽጎችን መቆጣጠር ችለዋል። በዚህ ውጊያ 26 የሚሆኑ የብልጽግና ሰራዊት የተደመሰሱ ሲሆን 32 የሚሆኑት መቁሰላቸው ታውቋል። የፋኖን ብትር መመከት ያልቻለው ሰራዊቱ በአካባቢው ወደሚገኘው ቅዱስ ጊዮርጊስ ቤተ ክርስቲያን ገብቷል የተባለ ሲሆን ጸረ ሃይማኖቱ የአብይ አህመድ ሰራዊት ቤተ ክርስቲያኑን ምሽግ የሚያደርግበት በሁለት ምክንያቶች ነው። አንደኛው ቤተ ክርስቲያኑን እንዲወድም ለማድረግ ሲሆን፣ ሁለተኛው ደግሞ ፋኖ ወደ ቤተ ክርስቲያን አይተኩስም በማለት ሕይወቱን ለማትረፍ ስለመሆኑም ተጠቁሟል። በተያያዘ ዜና የሪፐብሊካን ጋርድ አባሉ ስናይፐርና ክላሽ ይዞ ፋኖን መቀላቀሉ ተሰምቷል። የፋሽስቱ አገዛዝ ብልጽግና ዙፋን አስጠባቂ ሰራዊት ሪፐብሊካን ጋርድ የ104ኛ ክፍለ ጦር አራተኛ ሻለቃ አባሉ አንድ ስናይፐርና አንድ ክላሽ በመያዝ ምስራቅ አማራ ኮርን አሳምነው ክፍለ ጦርን ተቀላቅሏል። ራያ አላማጣ ዋጃ ከተማ መሽጎ ያለው ሪፐብሊካን ጋርድ 104ኛ ክፍለ ጦር የብልጽግናው አገዛዝ በየአቅጣጫው በርካታ ሰራዊቱ እየከዳ ፋኖን እየተቀላቀለ ሲሆን ዛሬም የሪፐብሊካን ጋርድ አባሉ አሳምነው ክፍለ ጦርን ሲቀላቀል ከፍተኛ አመራሮች አቀባበል አድርገውለታል። በተመሳሳይ ጎንደር በተለያዩ ቀጠናዎች ስምሪት የወሰደው የብልጽግና ወታደር ፋኖን እየተቀላቀለ እንደሚገኝ የፋኖ ወታደራዊ ምንጮች ገልጸዋል።
በተለይም ከሰሞኑ በደቡባዊ ጎንደር ቀጠና ያገዛዙ ወታደሮች ኮሎኔሉን ጨምሮ መደምሰሳቸው የሚታወቅ ሲሆን በተለያዩ አቅጣጫዎች የብልጽግና ወታደሮች የስምሪት ቀጠናቸውን በመልቀቅ ፋኖን መቀላቀላቸውን ቀጥለዋል። በ5 ዓመቱ የፋሽስት ጣሊያን ወረራ በጎጃም አርበኝነት ጀብዱን የፈጸሙ ግራዝማች አያሌው ደስታ ከዚህ ዓለም ድካም አረፉ። አርበኛ ግራዝማች አያሌው ደስታ ባደረባቸው ሕመም ምክንያት በቤታቸው በሐኪሞች ሲረዱ ቆይተው በተወለዱ በ103ኛ ዓመታቸው ማረፋቸውን ቤተሰቦቻቸው አሳውቀዋል። ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በጎጃም ደንበጫ ሊቀ መላኩ ቅዱስ ሚካኤል ቤተ ክርስቲያን ትናንት ሐምሌ 17 2017 ዓ.ም በክብር አርፈዋል። አርበኛው ከሁለተኛው የጣሊያን ወረራ ጀምሮ የሀገርን ሉዓላዊነት ለማስከበር በአርበኝነት ተጋድለዋል። የቤተ ክህነት ትምህርት የተማሩ፣ በንግድ በከፍተኛ ደረጃ የተሳካላቸውና ሀገርና ወገንን የጠበቁ አርበኛ ነበሩ። በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በደንበጫና አካባቢዋ ተመርጠው ለሁለት ዙር በሕግ መወሰኛ ምክር ቤት በእንደራሴነት አገልግለዋል። በምክር ቤቱ የሕግ መወሰኛ ምክር ቤት የኮሚቴ አባል በመሆን አገልግለዋል። ትውልድን በመቅረጽ ባላቸው ፍላጎት በራሳቸው ተነሳሽነት መንግስትና ሕዝብን በማስተባበር በደንበጫ አቅራቢያ የየጨረቃ አርበኞች አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አሰርተው እስከ ሕይወታቸው ፍጻሜ ድረስ ትምህርት ቤቱን በመደገፍ ይታወቃሉ። ግራዝማች አያሌው ደስታ ህዝብና ባለሀብቶችን በማስተባበር በደንበጫና በደጋዳሞት ወረዳዎች በርካታ ቤተ ክርስቲያኖችን አሰርተው ደግፈዋል። እንዲሁም በ1990ዎቹ የጎጃም አርበኞችን በመወከል በሁለተኛ ዙር በአዲስ አበባ በጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ጽሕፈት ቤት አገልግለዋል። ግራዝማች አያሌው ደስታ በሕይወት ዘመናቸው በሙሉ በጣም አንባቢና ታሪክ አዋቂ ነበሩ። ደከመኝ ሰለቸኝ ሳይሉ በሕይወት ዘመናቸው በሙሉ ቤተ ክርስቲያንን አገልግለዋል። በተለያዩ ጊዜያት ሕዝብና መንግስትን አቀራርበው አስታርቀዋል። የተጣሉትን በማስታረቅ፣ የታመሙትን በመጠየቅ ደከመኝ ሰለቸኝ ሳይሉ ሕዝብን ያገለገሉ የተከበሩ ጀግና፣ ጠንቃቃና ቁጥብ አባት ነበሩ። በደቡባዊ ጎንደር መቀጠዋ ወረዳ የሚገኙ ጤና ጣቢያዎችን መዘጋታቸውን ተከትሎ የአካባቢው ማህበረሰብ የሕክምና አገልግሎት በማጣት በህመም እየተሰቃየና ሕይወታቸው እያለፈ ስለመሆኑ ተገለጸም። ከአገዛዙ ወታደሮች ወረራ ነጻ የሆነችው መቀጠዋ ወረዳ በፋኖ ቁጥጥር ስር ለዓመታት የቆየ ሲሆን የብልጽግናው ኃይል ወደ ወረዳዋ መድኃኒትና የሕክምና መገልገያ ቁሳቁሶች እንዳይገቡ በማድረግ የአካባቢውን ማህበረሰብ የሕክምና አገልግሎት በመከልከል ለከፋ ችግር ዳርጎታል ሲል የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የጣይቱ ክፍለ ጦር ቃል አቀባይ አርበኛ መልካሙ ጣሴ ተናግሯል። ጸረ አማራው የብልጽግና ኃይል ፋኖን ከወረዳዋ ማስወጣትና መቆጣጠር ሳይችል ሲቀር ጤና ጣቢያዎችን በመዝጋትና እንዲሁም ሸቀጦች እንዳይገቡ በማድረግ ማህበረሰቡን ለከፋ ችግር ዳርጎታል። የወረዳዋ ማህበረሰቦች ወደ ሌሎች ከተሞች ተጉዘው ሕክምና ማግኘት እንዳይችሉ መኪናዎች እንዳይንቀሳቀሱ በማድረግ ጭምር አምቡላንስ እንኳን እንዳይገባ በመከልከል ለዓመታት ንጹሐኖች ሳይታከሙ ሕይወታቸው እንዲያልፍ ማድረጉን ቀጥሏል። የብልጽግናው አገዛዝ ዋና ዓላማው የአማራን ሕዝብ ለማጥፋት ነው ስንል በምክንያት ነው። ይህ ጸረ አማራ አገዛዝ አካባቢውን ፋኖ መቆጣጠሩን ተከትሎ ማህበረሰቡን እያንገላታ ይገኛል። በርካታ እናቶች አምቡላንስ ተከልክለው ቤት ውስጥ እንዲወልዱ ተገደዋልም ተብሏል። በሌላ በኩል ጎንደር ከማክሰኝት ወደ በለሳ ሲጓዝ በነበረ የጠላት ኃይል ላይ ድንዝዝ እየተባለ በሚጠራው አካባቢ በተፈጸመ ጥቃት ከፍተኛ ጉዳት ደርሶበታል። በተሽከርካሪ ተጭኖ ወደ ደጎማ ለመግባት ሲንቀሳቀስ የነበረ የብልጽግና ሰራዊት በደረሰበት የደፈጣ ጥቃት ከፍተኛ ኃይሉ ሙትና ቁስለኛ ሆኗል። ባልጠበቀው መልኩ የተመታው የብልጽግና ሰራዊት ሙትና ቁስለኛውን ተሸክሞ ወደ መጣበት ወደ ማክሰኝት እንዲመለስም ተደርጓል ነው የተባለው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።